አብርሃም የምትባል ሰውዬ እኔ ምን እንዳስነኩ አላቅም። ጅል ጅላጅል ጅላንፎ ሆነሃል። ልጄ እንዴት ነው ይንቀሳቀሳል ወይ እየተንቀሳቀሰ ነው ወይ ብለህ እንኳን አንድ ቀን እዚህ ጠይቀህ እንኳን አታውቅም። ጠይቃት እንኳን አታውቅም። ዛሬ ፍቺ። በመጀመሪያ ደረጃ ሩታ በጣም አሳዝነሽኛል። ዛሬ ሳይሽ ያው ካረገሽ ሰዓት ጀምሮ ይሄው ማልቀስ ነው ስራሽ። አሁንም እያለቀሽ ነው ያለሽው። በጣም አዝኛለሁ። በምታለቅሽበት ሰዓት እርጉዝ ነሽ። እኔ እግዚአብሔርን ሆዴን ነው የሚበላኝ ስታለቅሺ፣ በጣም ነው የማዝነው። አንዳንድ ልጆች አላችሁ ሩታን እየሰደባችሁ አንቺም ለምን ሩታን ደገፍሽ ብላችሁ ለምትሰድቡኝ ሰዎች በጣም እኔ ምንም አይመስለኝም። እኔ መስሚያዬ ጥጥ ነው። ሴት ልጅን መደገፍ ካለብኝ ሴት ልጅ ነው እንጂ የምደግፈው ወንድ ልጅ እየገፋ ያለውን ወንድ ልጅ በግድ ካልደገፍሽ ለምትሉኝ ሰዎች፣ በውስጥ እየላካችሁልኝ የምትሰድቡኝ ሰዎች I don't care። አሁንም በውስጥም ሰደባችሁኝ አልሰደባችሁኝ ምን አላችሁኝ ተናገራችሁኝ መስሚያዬ ጥጥ ነው ለእናንተ ማለት ነው። ለምን አሁንም ነገም ተነገ ወዲያም ለሩታ ነው የምደግፈው፣ ከሩታ ጎን ነው የሚቆመው። Because ሩታ ሴት ስለሆነች በቃ በሴትነቷ ብቻ አክብሪያት፣ በሴትነቷ ብቻ እቆምላታለሁ። በቃ አሁንም ቢሆን አብርሃም ጥፋተኛ ነው። አሁንም እያጠፋ ያለው ነው። አሁንም በእሳት እየሄደ ያለው አብርሃም ነው እንጂ ሩታ አይደለችም። እና እንለያይ ብትልም አይገርምም። እኔ አሁን እንለያይ የሚለውን ነገር ሳይሆን አሁን ሩታዬ በዚህን ሰዓት መለያየት ምናምን ማሰብ ሳይሆን አሁን እመቤቴ ማርያም አንቺን በሰላም ተገላግለሽ ከተገላገልሽ በኋላ ከወለድሽ በኋላ ሁሉም ነገር ለፍቺውም ለምናምኑም ትደርሽበታለሽ። መጀመሪያ አንቺ ውለጂ፣ ከዛ በኋላ ለሁሉም ነገር ትደርሻለሽ። አብርሃም የምትባል ሰውዬ እኔ ምን እንዳስነኩ አላቅም። ጅል ጅላጅል ጅላንፎ ሆነሃል። በቃ አላቅም ብቻ ዛሬ የምትናገሩ ንግግሮች ሁሉ አታቅም። እንፋታ አልፋታም፣ መፋታት አልፈልግም፣ ምን ማለት አልፈልግም፣ አንቺን ማግኘት አልፈልግም። ምን ማለት ነው? መፋታት አልፈልግም፣ እሷን ማግኘት ማናገር አትፈልግም። ምንድነው ሀሳብ ታዲያ? ምን ማድረግ ነው የፈለግከው? ልጅቷን ማስለቀስ፣ በቃ እንደፈለክ ተናግረህ መሄድ ብቻ። እርግዝናው ልጄ እንዴት ነው እንኳን ብለህ እንዴት ነው ውስጥሽ እንዴት ነው ደህና ነሽ ወይ ውስጥሽ ቁጥሩ ነው ወይ ልጄ እንዴት ነው ይንቀሳቀሳል ወይ እየተንቀሳቀሰ ነው ወይ ብለህ እንኳን አንድ ቀን እዚህ ጠይቀህ እንኳን አታውቅም። ጠይቃት እንኳን አታውቅም። ዛሬ ፍቺ እንኳን ስትል አንድ ፊርማ በቂ ነው አልክ። አንድ ቀን ስለ ልጅ ጠይቀህ ማታውቅ ውስጥ ያለው ልጅ ተንቀሳቀሰ አልተንቀሳቀሰ ጠይቀህ ማታውቅ ስል አንድ ፊርማ እኮ በቂ ነው አልክ። በቃ መፋታት ከፈለክ አንድ ፊርማ በቂ ከፈለክ በቃ መተው ነው። ይህችን ልጅ ከዚህ በኋላ መራቅ ነው በቃ። እንደውም እንድትርቃ ነው የሚፈለገው። ከዚህ በኋላ እንደዚህ አይነት ትዳርም ሊቀጥልም አይችልም። ቤተሰብ ማርያምን ነው የምላችሁ፣ እውነቷን ነው። ትናንት ዛሬ የተናገረችው ሩታ ትክክለኛ ንግግሮች ነው ስትናገር የነበረችው። አንተ ነህ ከዚች ከወመኔ ጋር አልፋታም ብለህ ከሄርሜላ ከምትባለው ሴትዮ ጋር አልፋታም ብለህ ከእሷ ጋር የምትሽለጠለጠው አንተ። አንተ አሁን ቤቴን ብትል ኑሮ ገብተህ እሷንም ይዘህ ቤታችሁ አንድ ላይ ትሆኑ ነበረ። መሳፈሩን መተው ነበረብህ። አንተ እሳፈራለሁ እያልክ እንዴት ነው እሷ አንተን አምና የምትገባ አብራ? እንዴት ነው አብራ የምትቀመጠውስ? እሳፈራለሁ እያልክ መልሼ እሄዳለሁ እያልክ ሀረካት እያደረክ እሺ፣ ሩታ ያደረገችውን ችግር ተናገር አትናገር፣ መልሼ ወደኋላ አልመለስም ትላለህ። እና ምንድን ነው ችግር ታዲያ? ችግር ሩታ ማስለቀስ ነው? እንደዚህ ሁሌ እያስለቀስክ የሚሄድ ለአንተ ጥሩ ነው? ለአንተም እኮ ግፍ እኮ ነው አብርሃም የምትባል ሰውዬ። ማርያምን አትጃጃል፣ በቃ አትጃጃል። ትዳርን አርፈ አስተካክል። ጊዜ አለክ፣ እድል አለክ። በቃ እድል አለክ። እድል እርግጠኛ ነኝ ሩታ የሆን ነገር ብትላት እድል ስጣለች። በቃ አንተ ከዚች ከሄርሜላ የምትባል ሴትዮ ጋር አልፋታም አልክ። እቺ ሴትዮ ምን እንደምትፈልግ ከአንተ አይታወቅም። ራቂ አትርቅም። እኔ እኮ መጀመሪያ ቤተሰብ የመጀመሪያ ጊዜ ስታስታርቃቸው ከዚህ በኋላ አብርሃምን ብቻዬን ማግኘት እችላለሁ ያለች ቀን ነው ተስፋ የቆረጥኩት በሄርሜላ ለብቻዬ ማግኘት እችላለሁ ከዚህ በኋላ አይደለ በቃ ምንም አትይም አይደለ ምናምን እንደዚህ እንደዚህ ያለችው የዛን ቀን ነው እኔ አንጀት የተቃጠለው። የዛን ቀን ነው የተናደድኩት። በጣም ነው የሚያሳዝነው። አብርሃም ዛሬ የተናገርከው ንግግር ሁሉ እኔ የትክክለኛ ጤነኛ ሰው ንግግር አይደለም እንትን የምትለው። በጣም ነው የምናመሰግነው ማርክዬ፣ አሁንም ከአጠገቧ ስላለህ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ አጠገቧ ስለቆምክ። ከአንቺ ጋር አብሮ የሚያሽቃብጡ ሰዎች ምናምን አንቺን ሆይ ሆይ የሚሉ ሰዎች ናቸው። ሩታ አጠገብ ማን ያለው እስቲ ንገረን።
ሩታ አጠገብ እኔ ማንም ሰው አላየሁም እስካሁን ድረስ። አንተ ጋር ነው እንጂ አንተ ቡችሎች ናቸው እንጂ ከአንተ ጋር ሆይ ሆይ እያሉ እየፈጠሩ ትዳራችሁ የሚያፈርሱ እንጂ ከሩታ ጎን እኮ ያለ ሰው የለም። ሩታ እኮ አሁን እኮ በአሁኑ ሰዓት እኮ ብቸኛ ነች። ማርያምን ነው የምላችሁ። ከቤተሰብ አጠገቧ የለም፣ ከማንም ማንም የለም። ማን አላት እስቲ ሩታ ከማን ጋር ነው እስቲ ያያችሁት? እስቲ ንገሩኝ። ማን አለ አጠገቧ? የሰው ምክር ሰምተሽ ነው ምናምን ትለው የማንንም ምክር የሰማች ነገር የለም። በቃ በራሷ ሴት ልጅ ስትወስን፣ ሴት ልጅ ስትቆርጥ መመለሻዋ ከባድ ነው። ከገባክ ማለት ነው። አንተ አሁንም ሀሳብክ ከሩታ ጋር አይደለም። ሀሳብክ ጭንቅላትህ ከሩታ ጋር አይደለም። ሀሳብክ ጭንቅላትህ ከሩታ ጋር ቢሆን ኑሮ የሆዷ ውስጥ ያለው ልጅ እሷ እንድትጨነቅ ማድረግ የለብም ነበር። እስከምትወልድ ድረስ መለያየት እንኳን ብትፈልግ፣ አብርሃም መሆን እንኳን ብትፈልግ ኑሮ ጸጥ ብለህ መንገዱንም ጸጥ ብለህ እሷን እስቲ ደስተኛ ላርጋት፣ እስቲ ሚስቴን ዛሬ ደስተኛ ላርጋት፣ እስቲ የሆነ ነገር ላርጋት ብለህ ያን ሁሉ ነገር ትተህ ከመጣ በኋላ የሆነ surprise አድርገህ መታረቅ ትችል ነበረ፣ መፍታት ትችል ነበር። ግን አንተ ምንድን ነው ያደረግከው? ጀማዎችን ሰበሰብክ፣ ያችን ወመኔ ዱርዬ ሰበሰብክ፣ አብራችሁ ቁጭ ብላችሁ እሷን እንኳን መጠበቅ አቅቷችሁ ምግብ በላችሁ፣ ጥላችኋት እየተጎራረሳችሁ ከዚች ከሄርሜላ የምትባል ሴት ጋር ስትተጎራርሰ ስትበላ ሚስትህን ሳታመጣ ሌላዋኛዋ ሴት ቸክመ መጣ። ሚስት እርጉዝ ሴት በራይድ ወይ በታክሲውም በራይድ የምመጣው እግዚአብሔር ያውቀው። በራይድ ነው መቼም እርጉዝ ስለሆነች በራይድ ነው የምመጣው። እርጉዝ ሚስት በራይድ ትመጣለች ከሰው ጋር። ያቺ ደግሞ እቺ ቅምጧ ደግሞ በአንተ መኪና ደግሞ ፏ ብላ ሙዚቃን ከፍተህ እየጨፈርክ ይዛ ትመጣለህ። ማታፍር ጉድ ማለት ነው። ይኸውላችሁ እኔ ይኸውላችሁ ምንም አላችሁ ምንም፣ እኔ ከሩታ ጎን ነኝ። ስደቡኝ፣ እንደፈለጋችሁ መናገር ትችላላችሁ፣ መሳደብ ትችላላችሁ፣ ምንም ማድረግ ትችላላችሁ። አሁንም ቢሆን ከሩታ ጎን ነው ቢቆም ቢታረቁ በጣም ነው ደስ የሚለኝ፣ አይከፋኝም። አሁንም የምናገረው እንዲታረቁ ነው። አብርሃም ስነ ስርዓቱን ይዞ ትዳሩን እንዲመራ ነው አሁን የምናገረው ያለሁት። በቃ ማንኛውም ሰው ትዳሩን እንደዚህ መጫወቻ ማድረግ የለበትም። እርጉዝ ሴት ነች። እርግዝናዋን በደንብ አድርጎ ሳታጣጥመው ይኸው እንዳለቀሰች ነው። ሩታም ጥፋት አለባት። ሩታ ጥፋት የለባትም እያልኩ አይደለም። ሩታም ጥፋት እንዳለባት አውቃለሁ። ግን ምንድነው ያለፈ በቃ አልፏል። በጥሩ መንፈስ ነበረ። እነሱ ራሳቸውን የበጠበጡት በቃ። ስለዚህ ማንም ሰው አብርሃምን አንቺ አልደገፍሽም ከአብርሃም ጋር አልደግፍም። ወንድ ልጅን ልደግፍም ስሜቱ የለኝም። ልንገራችሁ፣ አልደግፈውም። አብርሃም ለምን ብዬ ነው የምደግፈው? እኔ ሴት ላይ ነው የምደግፈው። እህቴ ከገባሽ ይግባሽ። እንደፈለጋችሁ comment መጻፍ ትችላላችሁ፣ እንደፈለጋችሁ እኔ መስደብ ትችላላችሁ። አሁንም ቢሆን ከሩታ ጎን ነኝ። ከሩታ ጎን የሆነ ሰው እኔ ከሩታ ጎን ነኝ ብሎ ይጻፍ። ሴትነትን የሚያከብር ሴት ካለ ማለት። ለማንኛውም ቤተሰብ ወዳችኋለሁ፣ አክብራችኋለሁ። ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። ቻው ቻው።